ደረጃ ያለው ቀርቶ መምጣት የሚፈልጉት ልጆችን እንኳን ለማምጣት አቅሙ እየተቸገሩ ነው። እና ይሄ ደግሞ ጣሊያን እያለፈ መቸገሩ ነው የሚል ነገሮች ያው ኢኮኖሚ ነገር ይነሳል እንደምታውቀው። እና ስለዚህ በራሱ ታዳጊዎች፣ በራሱ በኢትዮጵያ ጨዋታዎች በሚወድቁ ያሉ ታዳጊዎች ላይ ለማተኮር እየተገደደ ይመስላል እስካሁን። እና ሆኖም ባርሴሎና ፕሬዚዳንት በተለይ የኪሊያን ወደ ማድሪድ መምጣት በእስራኤል እንደተጠበቀ የሚዲያው ጩኸት ላፖርታን ክለቡ ያደረጋቸው ይመስላል። ስለዚህ በክለቡ ውስጥ እስራኤል ሲወጣ ማወቅ እንዳለባቸው ትልቅ ማስታወቂያ ትልቅ ማምጣት እንዳለባቸው ያምናሉ። እና ሴትዮች እንደ ማንም ተቀይሮ የመጣ ማርኮ ማርኮ አሁን ከሱ ጋር በጣም ላለፉት ሳምንታት ከዚህ ከጉዳዮች ጋር ከማድሪድ ጋር ስሙ በሰፊው ይያያዝ ነበር። ግን አሁን በባርሴሎና ይመጣል ተብሎ ብዙ መራመድ አልቻለም።
እኮ ነው ቀላል። አሁን እንደው መጀመሪያ እኮ ለመያዝ ነው። አትያዝ በላቸው፣ አትያዝ።
አንተ ተይዘሃል እንዴ ተፈራ? ተይዘሃል ወይ?
ማስያዝ አልተያዝኩም። ማለቴ ምንድን ነው የሚያዘው?
እኔ ምን አባት አውቃለሁ? አንተ እኮ ነው አሁን አትያዝ ያልከው።
አሀ፣ ይሄ እኮ ልክፍት ነው በቃ በላቸው። ልክፍት እኮ ነው በቃ። አሁን ባለፈው ኃይለኛ ጎርፍ የመጣ ቀን፣ ኃይለኛ ጎርፍ የመጣ ቀን ባለፈው
እዚህ ታይ ሰፈር ያለውን ሰው የወሰደውን ቀን ነው የምትለኝ?
አዎ፣ የዛን ቀን ማሞ መጣና ጎርፉ አይወስደውም ይተርፋል አለኝ ሰውየውን። እኔ ደግሞ የጎርፉን አያያዝ አይቼ አይተርፍም ይወስደዋል ብዬ 100 100 አስያዝን።
አቤት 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 አቤት! እንደው ምንድን ነው የምታሰማኝ ፈጣሪ? ምንድን ነው የምታሰማኝ? አቤት!
ከዛ ጎርፉ ይዞት ሲሄድ ማትረፍ እኮ እችል ነበር፣ እኔ ቅርብ ነበርኩኝ። ግን አይተርፍም ብዬ ስላስያዝኩኝ እያየሁት ጎርፍ ይዞት ሄደ።
አቤት!
ያንከባለለ ያንከባለለ፣ ኧረ አድኑኝ አድኑኝ ተዘራ እያለ እኮ ነው የሄደው። 200 ብር በላሁ የዛን ቀን።
200 ብር በላሁ።
ምን አለ እንደው አንተ ራስህ እንደው ጎርፎ በበላህ።
ልታስይዝ ነው እንደ በላቸው።
እኔ የማስይዘው አንተ ላይ ተያዝከው ማዝና ነው ተዘራ።
ምን ማለት ነው? እንደ ነውራ አየለንም እኮ ቀኝ እግሩን እኮ ያሽመደመድ ነው እኮ እኛ ነን።
አየለን የሰበርነው እኛ ነን።
አዎ እኛ እኮ ነን። ለክፋት እኮ አይደለም፣ ለክፋት አይደለም። ይሁን ላይን ያዝ አድርጎ ነበር። የዛን ቀን ላይን ትንሽ ያዝ አድርጎ ነበር። ከዛ ከርቀት ሲመጣ አየሁትና እናሲዝ ቁርጭምጭሚቱን መትቼ አስቀምጠዋለሁ አልኩኝ።
እሺ።
200-200 አስያዝን።
የመድኃኒዓለም ያለ እንደው ምን የሚሉት ልክፍት ነው አሁን የተዘራ?
ከዛ ይኸውልህ ጥቁር ድንጋይ አነሳሁና አነጣጥሬ ስወረውር እኔ ደግሞ አላሳፈረኝም። ቁርጭምጭሚቱን ያጨስኩት። የጮኸውን ጩኸትና ያወጣውን ድምፅ አትጠይቀኝ በላቸው። የሴት አያቱን ድምፅ ነው ያወጣው።
እና እኔ እንደዚህ አይነት ግፈኛ ሰው መቼ አውቃለሁ? ንስሐ መግባት አለብህ ተዘራ፣ ንስሐ መግባት አለብህ ተዘራ።
ፈልጌ እኮ አይደለም እንደዚህ የማደርገው በላቸው። እናሲዝ እያለኝ እኮ ነው።
እና አየለ ነገር አንተ አይደለም እንዴ እናሲዝ ብለህ የፈጠርከው?
እኔ ባልልም እኮ እሱ ማለቱ አይቀርም ብዬ እኮ ነው። ምን ሆነሃል እንዴ በላቸው። ላይ ብቻ ታላክካለህ እንዴ? አሁን ይሄ ባለፈው መንገድ ላይ ያለው ትቦ አለ አይደል? ይሄ መንገዱ ትልቁ የእሱ መክደኛ አለ አይደል? ክዳኑን ነቀልነውና እናሲዝ የሆነ ሰው ይገባል አይገባም ብለን 250 250 ሲያዝን
አቤት የባሰው መጣ፣ የባሰው መጣ። እውነቴን ነው ተዘራ። ሞሶሎኒ እንኳን እንደዚህ አይነት ግፍ አልሰራም። አዎ።
ከዛ ይኸውልህ ምን ሆነ መሰለህ፣ ተሾመን አወቅኸው? ተሾመ ክቡ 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 እያለ መጣና ብሎ ጉድጓድ ውስጥ አይገባም። እውነቴን ነው። የሰው ልጅ እንደዚህ ወደ ታች እየተምዘገዘገ ሲገባ አየሁት ለመጀመሪያ ጊዜ ነው በላቸው።
እና ተሾመን የደፋችሁት እናንተ ናችሁ እንዴ ተዘራ?
ከዛም በኋላ እኮ እንትን አልን እኮ፣ እናሲዝ ገነት ነው የሚገባው አለኝ። እኔ ደግሞ እናሲዝ አይገባም አልኩኝ።
አቤት አቤት አቤት! ጭራሽ እዚህም ደረጃ ደርሳችኋል።
ከዛ 500-500 አስያዝንና ሄደን ለማረጋገጥ መንገድ ጀምረን ጉም ላይ ስንደርስ ደከመንና ተመለስን።
እዛ ጉም እንደው ብትቀሩ ይሻል ነበር እናንተ። እውነቴን እኮ ነው። እዚህ ሆናችሁ ምንም አትጠቅሙም። የክፋት ምሳሌ ናችሁ እኮ እናንተ። አቤት አቤት ክፋት!
እንደው አትቀየመኝና በላቸው፣ እንደው እንዳትቀየመኝ፣ እውነቴን ነው፣ አትቀየመኝ እንጂ ባለፈው እኮ አንተንም የፈነከትነው እኮ እኛ ነን በላቸው።
ምንድን ነው ያልከው ተዘራ? ምንድን ነው ያልከው አሁን?
ሆን ብለን እኮ አይደለም በላቸው የፈነከትን፣ ሆን ብለን እኮ አይደለም። እኔ እርግብግቢቱን እመታዋለሁ አልኩኝ። እናሲዝ አትመታውም አለኝ። 400-400 አስያዝን።
እናንተና የፈነከትክን ተዘራ ከገዳይ ጋር ማወራው።
አልሞትክም እኮ በላቸው። እንዴ ምንድን ነው እኔ ጓደኛ አይደለሁም እንዴ? አስዬ ብበላ ምን ችግር አለው?
ኧረ ከዚህ በላይ ምን ፈለግ ተዘራ? እርግብግቢቴን ብለህ እኮ ደፍተህ ነበር እኮ።
ታዲያ ወዴት እየሄድክ ነው አሁን?
ፖሊስ ጣቢያ እየሄድኩ ነው። ጠቁሜ ነው የማስይዝህ።
ምንድን ነው ያልከው በላቸው።
አስይዝሃለሁ።
እናሲዝ አታስይዘኝም።
እናስይዝህ ዛሬን አላድርም አንተን ባላስይዝህ። እንደውም ገጠምኩኝ እናንተ ገጠምኩኝ።
በላቸው አልገጠምክም። ገጠምኩኝ ይላል እንዴ ደግሞ? እኔ እርግብግቢቱን ልበለው እንዴ? ምን አይነት ሰው ነው ገጠምኩኝ?
ስጥ እንግዲህ በላቸውና ተዘራ እናሲዝ። ድርሰት ታረቀኝ ካሳዬ፣ ታሬ ብላክ። ተዋንያን መስፍን ጋሻውና ታረቀኝ ካሳዬ። አዘጋጅ ፋሲል አያሌው።
እማዬ አገኘው መላ ዶሮንም ሽሮንም ያባላ ጣዕሙ ይለያል ገበታው ላይ ክኖር ክኖር ጣፋጭ ነው ክኖር ክኖር ሁልጊዜ ክኖር ክኖር ግሩም ነው ለማጀቴ ክኖር ክኖር ጣፋጭ ነው ክኖር ክኖር ሁልጊዜ ክኖር ክኖር ግሩም ነው ለማጀቴ ክኖር ክኖር ጣፋጭ ነው ክኖር ክኖር ሁልጊዜ ክኖር ክኖር ግሩም ነው ለማጀቴ ነው ለኔ ነው ለኔ ሙሉ ነው ሁልጊዜ ነው ለኔ ነው ለኔ ሙሉ ነው ሁልጊዜ።
ክኖር ጥፍጥ ላለ ወጥ።
መቻልን፣ ወድቆ መነሳትን፣ አልቅሶ መሳቅን፣ አግኝቶ ማጣትን፣ ወዶ መለየትን፣ ሁሉም ከባድ ነገር ሲጀመር የሚያቅተን የማንችለው የማይረሳ መስሎን ነበር። ግን ቀስ በቀስ የተቀደደው ገጽ በአዳዲስ ገጾች እየተተካ ያዘንበትና ልባችንን የሰበረው ታሪክ በእርሳስ እንደተጻፈና በላጲስ እንደጠፋ ይቆጠራል ብሏል። ያው አይዞህ ማለት ነው ባጭሩ።
አሁን የሄደው
አዎ። ማቲ ከቡልቡላ ሰላም፣ ፍቅር፣ ጤና ለእናንተ ይሁን። በብዛት እጄ ስራ ይይዝና አክብሮቴን፣ አድናቆቴን፣ ሀሳቤን ሳልክ እቀራለሁ። ቢሆንም እናንተን ከማዳመጥ ቦዝኜ አላውቅም። እጄን ለስራ ጆሮዬን ለእናንተ እሰጣለሁ። እንድታመልጡኝ ስለማልፈልግ እማርበታለሁ፣ እዝናናበታለሁ። አክብሮት አለኝ ለመላው አዘጋጆች ክበሩ ብሎናል። እናትሻ ክብረት ይስጥልን።
እናመሰግናለን።
ኑኑ ከገርጂ ሰላም ሰላም ሱሶቼ፣ ሽሜ ዓርብ ዕለት ስም ሲጠራ ቀሪ ያደረከው ነገር ተሳክቶልሃል? ምን ትጠቀማለህ? ወላጅ አምጪ ብባል ሌላው የጊዜው ሩጫ ይገርመኛል። ትላንት አዲስ ዓመት ያልነው ዛሬ እኛስ ምን ያህል ሮጥን? ያው ዓርብ ዕለት ብለሻል እኮ ኑኑሻ። ዓርብ ዕለት እኔም ሰዓት አጥሮብኝ የተወሰኑትን ጠራውና ሰዓት ቀና ብዬ ሳይ የያዝናት እንትኗ ሙዚቃው እኮ መጨረሻው ላይ እንደ ዩሴን ቦልት የሚያደርገን ነገር ስለላለ ለዛ በሚል ነው። አፉ በይኝ እንግዲህ። ዘልሽ ዘላለም ከፈረንሳይ ኬላ ሰላም ያደረች አራዳ ውድ አዘጋጆች፣ በፓሪስ ውድድር ላይ በተለይ በወንዶች በሌላ ጊዜ ባልተለመደና አዲስ ስልት ይመስል ሲጀመር ከፊት በመምራት ሲቆዩና ውድድሩ ሲፈጸም መጨረሻ መውጣት እንዴት ነው? ማታ በነበረው የወንዶቹ የ1500 ማጣሪያ ላይ መደገሙ ከምን የመጣ ነው ሲል አስተያየቱን ገልጾልናል። እኛም ታዝበናል። ግዛቸው ከጉራጌ ዞን መዋደድ አይጥፋ እርሱ በገንፎ ጀምረን በንፍሮ ሊበቃ 100 ዓመት ላይሞላን እንደው ስንዋቃ በዚች ባጭር ዕድሜ መልካሙን ብንሰራ መቀያቀያም ሳይኖር ሁሉም ሰው በጋራ እኛ ብናውቅማ ቢገባን ነገሩ ነገር ምን ያደርጋል ሰላም ነበር ጥሩ። በጣም አሪፍ። መግዲ ከሸዋ ሜዳ እንደተለመደው ሰላምታውን አቅርባ እንደተለመደው ቅዳሜና እሁድ ከተለያዩ ጉዳዮቻችን ተመልሰን በቀጠሯችን መሰረት ይኸው ከተፍ አልን። የዛሬዋ ፀሐይ በወንፊት የመጣች ይመስል በጣም ስስ ናት። አይቲ ቤቶች የዛሬው ደግሞ የጃፓንም የእኛም ይመስላል። እናት ኢትዮጵያዊ ዙሪያው ዳር ድንበርሽ ዘወትር ሰላም ይሁን ትላለች።
አሜን። በወንፊት የመጣች ይመስላል።
ስስ ፀሐይ ስስ ፀሐይ ስስ ፀሐይ።
እሷ ላይ ነኝ እኔ።
ፋሲል ዘልደታ ሳምንቱ የተባረከ ቀኑም የተቀደሰ ውሏችንም አሪፍ እንዲሆን እኛም መልካም መልካሙን የምንሰማበት ይሆን ዘንዳ እንዲሁም ለሌሎች ደግ ደጉንም የምንከውንበት እንዲሆን ፈጣሪ ይርዳን ብሏል።
አሜን።
በጣም እናመሰግናለን። ሰሚራ ፈውዚያ ረምላ በጋራ ከሰበታ hi ሰላም ሰላም፣ እንኳን ደህና መጣችሁ የሰኞ ድምቀቶች። ሰበታ ላይ ከፍ አድርገን እያደመጥናችሁ ነው። ለኢዮብ ደግሰው መልካም ልደት በሉልን፣ እድግ በል በሉልን ብለዋል። ይሄው አሜን፣ እድግ በልልን ብለናል። አዝሜ ወዳጄ ከወለጋ ሰፈር፣ ሽሜ የአራዳ ልጅ ዋሴ፣ አጥኔ፣ ኮማንደር መስፍኔ ተባረኩ፣ ሰላማችሁ ይብዛ። ሽሜ ወንድሜ ማከብረ መወድህ ያው ሰኞም አይደል እንግዲህ ድብርብር ይለኛል፣ ግን እናንተ እያላችሁልኝ በሙዚቃ ምርጫዎቻችሁ ከድብርቴ ወጥቼ ፈታ እያልኩኝ ነው። ይመቻችሁ ብሏል። ይመችህ።
ይመች።
ጌቾ ደቦጭ ጌታቸው ደመቀ፣ sorry፣ ጌታቸው ደመቀ ከአዲስ ከተማ ሰላምታውን አቅርቦ የቅዳሜና የእሁድ ውሎዬ ብሎ ይጽፍልናል ብዙ ጊዜ።
አዎ
ቅዳሜ ጠዋት 4 ሰዓት ላይ ሲኤምሲ ሚካኤል አጠገብ የአህዱ ሬዲዮ 7ኛ ዓመት የምስረታ በዓል ላይ ጥሪዬን አክብሬ ለመገኘት ቦታው እንደደረስኩ በስልክ ልውውጣችን ምስጢራችንና ቁም ነገሩን ብንጨዋወትም በአካል አይቼው የማላውቀውን ውድ ወዳጄን የቃሊቲው ሲሳይ አያሌውን በማግኘቴ ሁለታችንም በመደሰታችን ከ4 ሰዓት እስከ 11 ሰዓት እየተጨዋወትን ከቆየን በኋላ ተለያይተናል። መገናኘቱ በጣም አሪፍ ነው። በጨዋታ መሀልም በድምፅና በስም ከምናውቃቸው ጋዜጠኞችም ትውውቅ አግኝተን ነበር። እሁድ ዕለት የገጠመው ደግሞ ሌላ ነገር ነው። ዕቃ ለመግዛት ከቤቴ ወጥቼ ኪሴ ውስጥ በቂ ጥሬ ገንዘብ ስላልነበረኝ ከሰባተኛ እስከ አብነት ምንም አይነት የኤቲኤም ማሽኖች ገንዘብ አልሰጥ ስላሉኝ ቆይ በቃ በኋላ ገዛለሁ በሚል ወደ ቄራ ቡልጋሪያ አካባቢ ተገኝቼ የምፈልገውን ሰው ካናገርኩ በኋላ አሁንም የገንዘብ ማውጣቱን ሙከራ ብሞክር አልሳካ ብሎኝ እያባበለኝ ቄራ ደርሼ ሰዎች ስጠይቅ እዛ ጋ እኮ አለ ይሰራል አሉኝ። እንደምንም እየተጓዝኩ ጎፋ ገብርኤል ደርሼ ምንም ሳላገኝ በቃ ተመለሰ። ግን ቢያንስ ቢያንስ ግን ተሳልሜ ጎፋ ገብርኤል መመለስ ችያለሁ።
አመሰግናለሁ።
ለመሆኑ የትናንቱ የኤቲኤም ችግር የኔ ብቻ ነው ወይስ ሌሎች ጋር እንደኔ ገጥሟቸዋል ወይ ሲል ጥያቄ አቅርቧል። እንግዲህ አንዳንድ ጊዜ ያጋጥማል። እንደውም ይበላል። አንዳንድ ጊዜ አንዳንድ ኤቲኤም ላጥ ያደረገውና ደውለህ ነው እንደገና የሚያወጡልህ።
አዎ ካርዷን
ካርዷን ውስጡ ይቀራል፣ አይሰጥህም።
ባዶ ከመሆን እያለ ይሆናል።
ይርባል
ገንዘብ ከሌለው
እንደ ድሮ ካሴት ይበላል። አብዮት ኃይሉ ከአውቶቡስ ተራ አደረቾች በርቱልን ብሏል። እናመሰግናለን። ሊሊ ከአስኮ ናፍቆት ናፍቆት ሽቶ ሲሆን አንቺን ይመስለኛል፣ እኔም አላውቀው የሆነ ጠረንሽ ይከታተለኛል፣ ልቤን ያደክመኛል፣ ድክም ያደርገኛል። ከዚያ አንቺ የለሽም እኔን ይጨንቀኛል። ሰው አገር ላይ ሆኖ አንቺን ማጣት ማለት በረዶ ዝናብ ላይ መቆም ነው ራቁት፣ ወይም ደግሞ በረሃማ ቦታ ጠብታ ውሃ ማጣት። እዚህ ድረስ ስሜት፣ እዚህ ድረስ ህመም፣ ሌላ ምን ሊሆን ነው ከናፍቆትሽ በቀር? ገጣሚ ሳሚ ብላ ሰላም ሰላም አደረች አራዳውያን ብላ ልካልናለች። በጣም አሪፍ ነው። አሁን ላይ ከአውቶቡስ ተራ አደረች አራዳዎች እንዲሁም አድማጮች ሰላማችሁ ብዝት ይበልልኝ። አሜን። እንደተለመደ ከወዲሁ እስከ ፍጻሜው አብረንን እወዳችኋለሁ። እግዚአብሔር ይጠብቀን፣ አምላክ አንድነታችንን ያምጣልን ብሎናል። በጣም እናመሰግናለን። የኮተቤው ሳሙኤል መክብብ ገድሌ ከቨርጂኒያ ቅዳሜና እሁድን ሸኝተን እነሆ በመጨረሻዋ የሐምሌ የሰኞ አደረች አራዳ ላይ ተገናኝተናል። ለዚህ ላበቃን እግዚአብሔር ይመስገን። ሰላም ጤና ይስጥልን። አዘጋጆችን መሰናዶን ለመኮምኮም የተዘጋጃችሁቱ እንዴት ከርማችኋል? እንደ ልማዳችን የሰኞ ቡፌን በሙዚቃው እያወራረድን እንዘርፈዋለን። እድሜና ጤና ለነፊት አውራሪ ሽሜ፣ አዛዥ አቤ፣ ዋሴ፣ አጥኔ፣ መስፍኔና ተባባሪ አዘጋጇ ወይዘሮ ሶፊ ይስጥልን እንጂ ወጥተው ወርደው መጽሐፍት አገላብጠው ለእኛ የሚሆነውን ይዘው መጥተዋል። ከኛ የሚጠበቀው መዝረፍ ብቻ ነው። እነ ወይዘሮ መቤት ከቄራ፣ ወይዘሮ አለወያ በሺር ከሱሉልታ፣ ወይዘሮ መሰለች መንጌ ከካዛ፣ የዶሮ ማነቂያ ወንድማችን ከየካ አባዶ፣ ቹቹሻ ሎሬታችን ሲስ፣ ሁላችሁም በያላችሁበት የአክብሮት ሰላምታ ይድረሳችሁ። ሰላም፣ ጤና፣ ፍቅር ይስጣችሁ። እንኳን ሀገራችንን እምዬ እማማ ኢትዮጵያንና ደጉን ሕዝባችንን ይጠብቅልን። ሸገርም አደረች አራዳ ማኛ ነው። ሰላም እንደ ክረምት ዝናብ ይዝነብልን ብሏል። በጣም እናመሰግናለን። ስፖንሰሮቻችን መልካም መዝናኛን ለእኛ የማይነጥፍ ሰላሟን ለውዲቷ አገራችን ይመኛሉ። ከአያት ጋር ህልሞን ያሳኩ አንጋፋው አያት ሪል ስቴት ለመኖሪያ ምቹ በሆነው በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 ለኑሮ ተመራጭ የሆኑ አፓርታማዎችን ለሽያጭ አቅርቧል። በልዩ ልዩ ስፋትና ዲዛይን እንደ ምርጫው 15% ብቻ ቅድሚያ በመክፈል የአያት አፓርታማዎችን የግሎ ያድርጉ። በተጨማሪም በአያት ግራንድ ሞል ሲኤምሲ ቅዱስ ሚካኤል ቤተክርስቲያን ጀርባ የሚገኙ ሱቆችን በመሸጥ ላይ ይገኛል። አያት ነግደው የሚያተርፉበት ግዙፉ የአያት ግራንድ ሞል 3000 ሱቆች አሉት። 3 ክፍለ ከተሞችን በሚያዋስን አመቺ ቦታ ላይ የተገነባ ነው። 50 ሺህ ሸማቾች በየቀኑ የማስተናገድ አቅም ያለው ሲሆን ቀድመው 20% ብቻ ከፍለው ቀሪውን በአንድ ዓመት ከ6 ወር በማጠናቀቅ የንግድ ሱቅ ባለቤት ይሁኑ። የቀሩ ቦታዎች ውስን ስለሆኑ ቀድመው ከአያት ቤተሰብ ይቀላቀሉ። መልካም ዕድል ለአትሌቶቻችን። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 60 60 60 እና 0977 60 60 60 ላይ ይደውሉ ይላል። አያት ዞሮ መግቢያዬ። ንግዶን ለማስፋፋት የሚያግዙ የስራ ማስኬጃ የብድር አማራጮችን በቶሎ ማግኘት ፈልገዋል? ጎህ ቤቶች ባንክ የተሟላ መደበኛ ወይንም የንግድ ባንክ አገልግሎት እንደሚሰጥስ ያውቁ ኖራል? እነሆ ለፍላጎቶ አጥጋቢ ምላሽ ይዞ የሚጠብቀው ጎህ ቤቶች ባንክ በማንኛውም የአነስተኛና መካከለኛ ንግድ ለተሰማሩ፣ በልዩ ልዩ አስመጭና ላኪ ዘርፍ ለሚገኙ፣ ለሌሎችም የቢዝነስ ስራዎች የፋይናንስ አቅሞን ተደራሽ ለማድረግ ይምጡና በክብር ላስተናግዶ ይላል። ጎህ ቤቶች ባንክ ከቤት ብድር አገልግሎቱ በተጨማሪ ቀልጣፋና አስተማማኝ የፋይናንስ አቅርቦት ስለሚሰጥ በገንዘብ እጥረት ከዳር ያልደረሱ ስራዎችን በስኬት ለመቋጨት አሁን በዚህ ጊዜ ትክክለኛው መፍትሄ ነው። ወደ ጎህ ቤቶች ባንክ ይምጡ፣ ደንበኛ ይሁኑ፣ ይቆጥቡ። ለበለጠ መረጃ ወደ ቅርንጫፎቹ ጎራ ይበሉ ወይንም የባንኩን ድረገጽና ማህበራዊ የትስስር ገጾች ይከታተሉ። ጎህ ቤቶች ባንክ የትውልዱ ባንክ። ጉዳይ ኦን application፣ ኤክስትሪም ቡክ የተማሪዎች አጋዥ መጽሐፍት እንደዚሁም ደግሞ ዲጂታል እቁብም ስፖንሰሮቻችን ናቸው። የእነሱን መልእክት ከሙዚቃ በኋላ እነግራቸዋለን። መሰሉ ፋንታሁንን እስቲ እናጫውታት። ባንተነው ማማሬ ትላለች።
ፍቅር በኔ ጸንቶ ሊያስቸግረኝ ይኸው ጀማመረኝ ጀማመረኝ የልብ ልንገር ስማኝ ፍቅሬ
ሌላኛው ሀሳብ ምንድን ነው? ልጆቹ ላይ የምናየው ነገር በራስ መነቃቃት የላቸውም። እና ብዙ ልጅ በራስ ተነሳሽነት ነበር የሚሰራው ድሮ። ደስ የሚለው ያ ነው። የልጅ ውበት የሚታየው ትልቅ ሰው ገና ተጎትጉቶ ምናምን ምናምን፣ ምክንያቱም በሀሳብ ስለሚመራ ነው። በስሜት የሚመራ ሰው ግን እንደሱ አይደለም። ዝም ብሎ ብድግ ነው የሚለው እና ሁሉ ነገር ያነቃቃዋል እንደማለት። አሁን ግን እንደሱ አይደለም። በጣም የሚገርም ነገር ነው ይሄ እና ጊዜ አልተሰጣቸውም፣ ወላጅ አልሰማቸውም የሚለው እንዲታወቅ ነው። ወላጅን በፍጹም አይረዱም። እንዴ ልጅ ማለት እኮ በሌላ ሰው ጫማ መግባት የሚችል ነበረ። አሁን ግን ወላጁን አይረዳም፣ መረዳት አይችልም። በሌላ ሰው ጫማ መግባት አይችልም። ለምን? በማሰብ ነው የተመራው። ወላጁ ጊዜ አጣና በማሰብ ህግ መራው። ስሜታቸውን አልሰማም እና ስሜታቸው አይሰራም። ስለማይሰራ ወላጆችን መረዳት አይችሉም። በሌላ ሰው ጫማ የምንለው ነገር ለሌላ ሰው ማዘን፣ ለሌላ ሰው መቆም፣ እንደ ራሳችን አድርጎ ማሰብ የሚለው የሚመጣው ስሜቶች ሲሰሩ ብቻ ነው። ይሄ ግን አልታየም ለማለት ነው። አልታየም።
እነሱም ያንን ስላላገኙት ይሆናል መስጠት የከበዳቸው አይደለም።
እነሱማ ስራ በላቸውና ረሱት።
አይ ልጆቹ መረዳት የሚችሉት የሚረዳቸው ቢኖር ነበረ።
ቢኖር ነበር። እሱን ነው እያልኩ ያለሁት። ሌላኛው ነገሮችን መጋፈጥ በፍጹም አይችሉም። የማይችሉበት ምክንያት ምንድነው? የህግ ስለሆኑ ጥንቃቄ ያበዛሉ። እንዴት ልጅ ጥንቃቄ ያበዛል ነው አሁን።
ሄሎ ሄሎ
ሄሎ ሄሎ።
አቤት ጤና ይስጥልኝ። እንዴት ናችሁ? እድሜ ነው።
ደህና እግዚአብሔር ይመስገን። ማን ልበል?
ሽብሩ ነኝ ከኩየራ።
እሺ እሺ፣ ሽብሩ።
ዛሬም እየተቆራረጠ ቢሆን እኛ አካባቢ ትንሽ ከመብራት ጋር ተያይዞ እየሰማኋችሁ ነው። ምንድን ነው ያው እንደዚህ በተለይ ከዚህ ከክረምቱ ወቅት ጋር ተያይዞ በአብዛኛው ልጆች ላይ ትኩረት የምናደርግበት ጊዜ እንደሆነ ይታወቃል።
ልክ ነው።
ትኩረቱ ከምን አንጻር ነው? አንድም ከሚደርስባቸው ከውሏቸውና በተለይ ሁለት ባህሪ እንዳይሆን ትምህርት ቤት ሲማሩ የከረሙት ከአካባቢያችን ጋር ወይም ደግሞ ቤት ውስጥ ከወላጅ ጋር ሲቆዩ ወላጅም እንደዚሁ የልጆቹንም ባህሪ ይበልጥ የሚያውቅበት ጊዜ ነው እና ያው ወላጆች በዚህ አጋጣሚ ትኩረት ማድረጉ ከእናንተ ምክር ጋርም ተያይዞ አብሮ ስለሚሄድ ነው። ይህንን ማስተላለፍ እፈልጋለሁ። ይህን ካልኩኝ በኋላ ሚዛናዊነት በሚል ነው እያላችሁ ያላችሁት አግባብ ነው። እርግጥ ነው ያው ብዙ ጊዜ ልጅን ከፍላጎት አንጻር ከታለንታቸው አንጻር ወላጅ እንዴት ነው ልጆችን የሚከታተለው፣ የልጆችስ ፍላጎት እንዴት ነው የሚለውን በብዛት ስናይ ምናልባት ይሄ ሚዛናዊነት ከልጆች በተለየ መልኩ የአንደኛው ልጅ ባህሪ ወይንም የአንደኛው ልጅ talent የተሻለ ሆኖ ሲያይ ወላጅ ወደዛኛው ልጅ ሲያደላ የዛን ልጅ ፍላጎት ብቻ ለማሟላት ሲጥር ይህንን እንዴት ታዩታላችሁ? ሌላውን ምናልባት ከሱ ፍላጎትና ከሱ የመሻት ጋር አብሮ የማይሄድ ከሆነ ያንን ልጅ ጣል ጣል አድርጎት እንደው ደስ የሚልና ጥሩ ነገሩን ብቻ የሚያይበት ልጅ ላይ ትኩረት ሲያደርግ ወደዛ ማድላቱ እንዴት ይታያል? ከዚህ ከሚዛናዊነቱ አንጻር እንዴት ይታያል የሚለውን ሀሳብ እንድትሰጡበት ነው። በተረፈ ግን በጣም ላመሰግናችሁ እወዳለሁ። ተባረኩ።
እናመሰግናለን።
አመሰግናለሁ።
የሽብሩ ላይ መጀመሪያ እንትን ማድረግ እንፈልገው እኛ የወላጅነትን ሚዛናዊነትን አይደለም ያልነው፣ ሚዛኖቹን የተባለው ሚዛኖቹ የተባሉት ሁለቱ ናቸው። አባትና እናት የህይወት ሚዛን ናቸው ነው ሀሳቡ። በህይወት ላይ መሬት ላይ እንኖራለን። ሁለቱ ማለት ህይወትን በቃ በግራና በቀኝ በቃ እኩል የሚያደርጉ የሚያመጡ ናቸው። ለምን እናት የስሜቶችን ነገሮች በሚገባ የምታውቅ expert ናት። በቀኝ በኩል ያለው ደግሞ አባት የህግ ነገሮችን በሚገባ የሚያውቅ ነው እና ኃላፊነት በሱ በኩል ነው የሚመጣው እንደማለት ነው። ምንም እንኳ በትንሹ በትንሹ ሁለቱም የሚወራረሱም ቢሆኑ ሁለቱ ሚዛኖች ናቸው ለህይወት ራሱ በሚል ነው እንደዛ የወሰድነው። ግን ጥያቄውን በቀጥታ ልውሰደውና ለምሳሌ አንድ ልጅ የተለየ ክህሎት ይኖረዋል። ሁሉም ልጅ የተለየ ክህሎት አለው። መጀመሪያ የተለየ ክህሎት ስላለው